ይገባኛል፣ ማንበብ ከባድ ነው። እንደዚህ ትላልቅ መጽሐፎች ወይም በእንግሊዝኛ የተጻፉ መጽሐፎች፣ በጣም ከባባድ መጽሐፎች አሉ። በእንግሊዝኛ ለአእምሯችን በጣም የሚከብዱ የሚመስሉ፣ ግን ማንበብ አለብን እና መረዳት አለብን ብዬ አስባለሁ። Just ለቲክቶክ ጥቅስ ምናምን ለመፈለግ ምናምን አይደለም ማንበብ ያለብን፣ ግን smart ለመሆን of course አይምሯችንን ሌላ ታሪክ ውስጥ ማስገባት፣ ሌላ ለውጥ ለማምጣት፣ አይምሯችን ላይ ለማደግ ነው የምንፈልገው። እና አንዳንድ ጊዜ ከባድ መጽሐፎች ማንበብ አለብን። ብዙ ጊዜ ያወራዋለሁ እና እንግሊዝኛ መጽሐፎች የምትቸገሩ፣ ማንበብ ለምትቸገሩ እና እንደዚህ ትላልቅ መጽሐፎች ማንበብ ለምትቸገሩ፣ even mathematics master ለማድረግ ዛሬ እንገባበታለን ይህን topic። ኒቼ የሚባለው የጀርመን philosopher አንድ የሚላት ነገር አለች። ለምን የሚለውን የያዘ የትኛውም ሰው እንዴት የሚለውን ማሸነፍ ይችላል የሚል ነው እና ልክ ነው። ለምን የሚል ነገር ካለህ የትኛውም ነገር እንዴት የሚለውን ማሸነፍ ትችላለህ። እና የመጀመሪያው ነገር ለምን የሚለውን ጥያቄ መመለስ አለብን። ለምንድነው መጽሐፍ የምታነበው? ወይም የምፈልገው መጽሐፍ ወይም የያዝከው መጽሐፍ ለምንድን ነው የምታነበው የሚለው መመለስ አለብህ። ለምሳሌ አሁን ይህን መጽሐፍ ላይ ስገዛ ስለ ገንዘብ የሚቆጠር አልቻልኩም። ገንዘቤን እንዴት አካሄድ ምናምን አላወቅኩበትም እና ዝም ብዬ ስለማጠፋ እንዴት control እንደማድረግ ይሄ መጽሐፍ በቃ በደንብ research ሳደርግ ይሄ መጽሐፍ ያሳየኛል እና ይሄ መጽሐፍ ገዛው። ሌላኛው ደግሞ በመንፈሳዊ ህይወቴም እንደዚህ ከመጽሐፍ ቅዱስ ውጭ ማንበብ አለብኝ ምናምን ብዬ መፈለግ ጀመርኩ መጽሐፍ እና የደሞዝ question 16ን አገኘሁት። እና እንደዚህ ያስፈልገናል። ለምን የሚለውን መመለስ አለብን መጀመሪያ። Maybe አንተ ቢዝነስ ላይ ሊሆን ይችላል። Maybe እንደዚህ የ mindset ላይ ሊሆን ይችላል። Maybe እንደዚህ መንፈሳዊ ህይወት ላይ ጥያቄ ያለብህን ለምን ይሄ መጽሐፍ ማንበብ አለብኝ መመለስ አለብን። እና በትልቁ እያንዳንዱ መጽሐፍ ላይ እንትን mathematics ም ሊሆን ይችላል፣ የሚመጡትም ከዚህ በኋላ ሊሆን ይችላል። በመጽሐፍ ሂደት እንዳትሄድ፣ ለምንድነው ማንበብ ያለብኝ የሚለው purpose ሊኖረው ይገባል፣ ወይም አላማ ሊኖረው ይገባል። ለምን የሚለውን ከመለስ ቅድም ኒሼ እንዳለው እንዴት የሚለውን መልስ ታገኝበታለህ። ግን መጀመሪያ ለምን ይቀድማል። ሁለተኛው ከደራሲው ጋር ንግግር እንደማድረግ ነው እንጂ እንደ ንባብ እንዳታዩ። ይሄ የሚገርም trick ነው። አሁን ድጋሚ ልንገርህ፣ ከደራሲው ጋር ንግግር ነው እንጂ የምታደርገው አታነብም። ከደራሲው ጋር ንግግር ነው የምታደርገው። እና ለዚህ ነው ብዙ መጽሐፎች critique ማድረግ ያለብህ እና መልሰህ መሟገት ያለብህ መጽሐፉ ጋር። ለምሳሌ አሁን እዚህ መጽሐፍ ላይ ላሳይ። አሁን ይሄ የሰለሞን ደሬሳ ጽሁፍ ነው እና እዚህ መጽሐፍ ላይ አሁን ይሄ ጽሁፍ እዚህ አካባቢ ላይ ያለው ስለ እንትን ነው የሚጽፈው፣ ስለ የኢትዮጵያ calendar አጠቃቀሟ ምናምን ከግብጽ ነው ያመጣችው ምናምን ብሎ ጽፏል። እና እዚህ ጋር ይሄንን ለመሟገት መጀመሪያ search አደረኩኝ፣ በደንብ አየሁ ምናምን፣ false እንደሆነ አወቅኩኝ እና በቃ መሟገት ጀመርኩኝ ነው። እሺ እዚህ ጋር መጽሐፍ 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 ነው በቃ ይሄም ጽሁፎች እዚህ ጋር መጽሐፍ ነው። ሌሎችንም ባሳይ መሞንጫጭረው በጣም ብዙ ነው፣ ይታያል ብዬ አስባለሁ። መሞጫጭረው በጣም ብዙ ነው እና ይሄም ያስፈልጋል። ሌላኛውም ላይ ብትል አሁን እዚህ ጋር አለ። ለምሳሌ ምን ሆኛለሁ የሚለው መጽሐፍ በትዕግስት ዋልተ ንጉስ ያሳያል። በጣም ነው የምሟገታት፣ ከምታስበው በላይ ሟገታለሁ። Like ደራሲዎች የሚፈልጉት ይሄንን ነው፣ እንድትሟገታቸው ነው የሚፈልጉት። መጽሐፉ ያንተ እንደሆነ አስበው እንድትሟገታቸው። ለምሳሌ አሁን ይሄንን እየው፣ እዚህ ጋር ይታያል። አሁን ሀሳቤ ከጻፈች በኋላ ከዚህ ከታች ያለውን ሀሳቤን እጽፍላታለሁ። ገብቶሃል? Understand ለማድረግ ይኸው ይሄንን ጽሁፍ ነው እና መሟገት አለብን። Like መጽሐፉን መልሰህ መሟገት አለብህ፣ ወይም ሀሳቡን ብቻ የሚለውን መውሰድ ብቻ ሳይሆን ያንተንም ሀሳብ መጨመር አለብህ መጽሐፉ ላይ እና ደራሲው ምን ለማለት እንደፈለገ understand ማድረግ አለብህ። ምን ለማለት እንደፈለገ መልሰህ መጽሐፉ ጋር መጻፍ አለብህ። ምንም ችግር የለውም። ያንተ መጽሐፍ ነው። ማንም ሌላ ሰው ቢበደር መጽሐፍ ይበላሽ ችግር የለውም። ዝም ብለህ ጻፍ መጽሐፉ ጋር። Maybe PDF ደግሞ ለምትጠቀሙ ካላችሁ እዚህ ሰዓት ላይ ነው ጆርናል የሚያስፈልገው። ለዚህ ነው ይሄ ጆርናል በጣም ወሳኝ የሆነው። ይህ በሙሉ ይሄ የተጻፈን ይሄ ትናንትና እየተማርኩት ነው። ከታች እስልበታል፣ ሀሳቡን በስዕል ለማስቀመጥ አደርጋለሁ። ሌሎችም በቃ ስዕልም አለ፣ ሁሉ ነገር አለ። በቃ እያንዳንዱ ነገር ይታያል ይታያል እና በስዕልም አስቀምጠዋለሁ እና የደራሲውን ሀሳብ እንድትረዳ ነው የምፈልገው። ደራሲው ራሱን የመጽሐፉን ሀሳብ መረዳት አለብን እንጂ ዝም ብሎ ለማንበብ ለ information ከፈለግን of course ቲክቶክ አለ፣ ኢንስታግራም አለ፣ ዩቲዩብ አለ። በአጭር በ2 ደቂቃ ምናምን የትኛውን information ዝም ብለን information ለማስገባት ከሆነ መሰብሰብ መሰብሰብ እንችላለን። ግን እኛ የምንፈልገው አይምሯችንን ማሳደግ ነው፣ ወይም እያሳደግን more የሆነ action የምንወስደው ነገር መፈለግ ነው እንጂ information ከሆነ በየቦታው በየዜናው በየቦታው አለ። በአጭር ጊዜ በ2 ደቂቃ ውስጥ በ25 ሰከንድ የምናገኘው ነው። ግን እነዚህ ከባድ መጽሐፍ ማንበብ ያለብን፣ መጽሐፎች ማንበብ ያለብን ራሳችን ለማሳደግ ነው፣ action ለመውሰድ ነው እና ነገሮችን ለመረዳት ነው። ስለዚህ ነገሮችን ለመረዳት በደንብ መሟገት አለብን፣ በደንብ research ማድረግ አለብን። በአንድ መጽሐፍ በደንብ ማጥናት አለብን እንጂ እንደሌላው እንደ ቲክቶክ መጽሐፍ ዝም ብለህ በምላስ አስነክተህ ናግባ ብትለው ጉሮሮ ላይ ተሰንቅሮ ያስጠላል፣ ትተፋዋለህ፣ ትተዋለህ መጽሐፉን እና እንደዛ መሆን የለበትም። እና ለምን የሚለውን መልስ ከመለስና ደራሲው ጋር ሙግት እንደዚህ ወሬ ከተያያዝን፣ በደንብ ከተረዳነው የደራሲውን ሀሳብ፣ አሁን ቀጣይ ዋናው ነው ወሳኝ ነገር ብዙዎቻችን ወደምንቸገረው እንግሊዝኛ መጽሐፍ ማንበብ የሚለውን ነገር ነው። እኔ personally እንግሊዝኛ language ተምሬም አይደለም ወይም ይሄ እንደምታስበው ከቤተሰብ ምናምን አስተምሮ smart ነው ምናምን አይደለም። ራሴን በራሴ self educated ነኝ። በደንብ ኖራጅ። ስለዚህ ራስን በራስ ለማስተማርና እናወራለን በቀጣይ ቪዲዮ በብዙ ቪዲዮዎችም፣ ግን እኔ ራሴ በራሴ ያስተማርኩት ነኝ። እና እንዴት ነው እንግሊዝ የተማርኩት? Language ማለት ተማርኩ እንደዚህ ቤተሰብ ምናምን even ትምህርት ራሱ ABCD ውጭ ሌላ እስከ 12ኛ ክፍል ድረስ የማውቀው ነገር የለም። ራሴ እንግሊዝኛ መጽሐፍ ማንበብ የጀመርኩበት ሚስጥርና እንግሊዝ master ያደረኩበት ሚስጥር ይሄ ነው። መጀመሪያ ኦክስፎርድ መጽሐፍ ታዘጋጃለህ። Okay፣ ይህ በጣም ትልቅ ነው። ቢገርም dictionary ነው። በጣም ትልቅ ቦርሳ ነው። Okay፣ አያስፈልግም። አሁን ስልክ መያዝ ምናምን ይሄ ሁሉ አለ፣ dictionary አለ፣ right? በስልካችን ውስጥ የፈለግከውን ቃል ጎግልም አለ፣ AI፣ ChatGPT ምናምን አለ። የፈለግከውን ቃል ተርጉሞ ያስቀምጥልሃል። Even ራሱ መጠቀም አይጠበቅብህም። እንደምታደርግ ልንገርህ። ለምሳሌ አሁን ይህን መጽሐፍ እንያዝ እንበል፣ right? ይህን መጽሐፍ ይዘን እችን መጽሐፍ አንዷ chapter ብቻ ነበር፣ አንዷን chapter ብቻ አንብበን ተመስገን። አሁን YouTuber ኦች በዝተዋል፣ ተራኪዎች በዝተዋል። YouTube ላይ ትገባና ይህም መጽሐፍ ይህም መሆን አይጠበቅበት የምታነበው ክረት ሊሆን አንተ ለምን ብለህ የምትፈልገው መጽሐፍ ወይም የሆነ ችግር የሚፈታ መጽሐፍ፣ ያንን መጽሐፍ search bar ኡ ላይ ጽፈህ ለምሳሌ "how to influence people Amharic" ብለህ search ብዙ ትርጉም ያላቸው መጽሐፎች ይመጡልሃል እና ትረካዎች። እና make sure ትረካውን እንዳትሰማ፣ መጀመሪያ የምታነበው መጽሐፉን ነው። መጽሐፉን አንብበህ ከዛ በኋላ ወደ ትረካው ትሄዳለህ። መጽሐፉን chapter ኡን ጨርሰህ ከዛ ወደ የትረካውን chapter ታነባለህ። እኔ እንደዚህ ነው ይሄ የተለማመድኩትና እንግሊዝኛ መጽሐፍ master ያደረኩት መጀመሪያ። አሁን አይጠበቅም ትረካውን አሁን understand ሳደርግ እንግሊዝኛ ግን መጀመሪያ ሳደርግ ለምሳሌ "How to Influence People" የሚለውን መጽሐፍ መጀመሪያ በእንግሊዝኛ ሙሉ chapter አንብቤ ከዛ የተረዳሁትን የደራሲውን ሀሳብ notebook ላይ ጽፌ በ PDF ምናምን ያነበብኩት ያን መጽሐፍ እና በጆርናል ላይ ጽፌ ከዚያ በኋላ በትረካው ደግሞ አማርኛውን ሰማሁት እና understand አደረኩትና ቶሎ action ወሰድኩና እንደዚህ ነው በቃ እንግሊዝኛ መጽሐፍ understand የምታደርግ። ከጊዜ ወደ ጊዜ ደግሞ master ታደረገውና ትረካውንም ትተዋለህ። Even አንተ ራሱ ተራኪ ትሆን ትችላለህ ተርጉመው ማለት ነው። እና እንደዚህ ነው የሚረዳው። እኔም በትልቅ የረዳኝ ይሄ ነው። እና በየትኛውም መጽሐፍ ቢሆን relationship ላይ ከፈለግስ Man from Mars Woman from Venus የሚለውን መጽሐፍ በእንግሊዝኛ ታነብና አማርኛ ደግሞ በትረካው ትሰማዋለህ። በቃ እንደዚህ ነው master የምታደርገው የትኛውን ከባድ መጽሐፍ። እና I hope secret ኡ ቀላል እንደሆነልህ፣ እንዳላከባበድኩት፣ እንደ complicate እንዳደረግኩት ተስፋ አለኝ። ምን እንዳልኩ አሁን ከእንደ አዲስ ልንገርህ። የመጀመሪያው መጽሐፍ የምታነበት ምክንያት why የሚለውን ለምን የሚለውን ምክንያት እወቀው። ሁለተኛው ደራሲው ጋር ንግግር እንደሆነ አስበህ፣ መሟገት እንደሆነ አስበህ የደራሲውን ሀሳብ ለመረዳት ሞክር። እያንዳንዱ ጽሁፎቹ ግን ጥቅስ ምናምን መፈለግ ሳይሆን ሀሳቡን ለመረዳት ሞክር። ሶስተኛ ደግሞ እንደነገርኩ እንግሊዝኛውን የምትቸገር ከሆነ እንግሊዝኛውን ሰምተህ ሙሉ chapter ኡን ከጨረስክ በኋላ አማርኛውን part በትረካ መስማት ትችላለህ። እና ይሄ understand እንድታደርግ የትኛውን መጽሐፍ በትልቁ እንደሚረዳህም በጣም እርግጠኛ ነኝ፣ እንደዚህ action ኦችን ከወሰድክ። እና ይህን ቪዲዮ value ካገኘህበት like ማድረግ እና comment ማድረግ እንዳትረሳ፣ ወይም ቀጣይም ቪዲዮ ስለምን እንድሰራ ምናምን comment ብታደርጉ በጣም ነው ባውቅ በጣም ደስ ይለኛል። እና እኔ ጋር personal መገኘት የምትፈልግ ከሆነ link description ላይ አለ፣ እዛ ጋር መገኘት ትችላለህ።